بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ውድና የተከበራችሁ የፊላህ ሚዲያ ተከታታይ ወንድምና እህቶች እንደምን አላችሁ? الحمد لله رب العالمين። أولا السلام عليكم ورحمة الله وبركاته። በመቀጠል ሁሉንም ሙስሊሞችን የሚመለከት ጥያቄዎችና መልሶቻቸውን ይዤላችሁ ቀርቤያለሁ። እጅግ በጣም ወሳኝ ስለሆነ ፕሮግራሙን እስከ መጨረሻው ድረስ እንድትከታተሉት እጠይቃለሁ። ለሌሎች እንዲደርስላቸው share እያደረጋችሁ እንዲሁም like እያደረጋችሁ ፕሮግራሙን ትከታተሉኝ ዘንዳ በድጋሚ እጠይቃለሁ። የመጀመሪያው ጥያቄ ሙስሊም እምነቱን ከየት ነው የሚወስደው ብላችሁ ብትጠየቁ መልሳችሁ ምን ሊሆን ይችላል? ሙስሊም እምነቱን ከየት ነው የሚወስደው? መልሳችን ከአላሁ ዐዘ ወጀል ቁርአንና፣ ቁርአን የአላህ ነው አይደለም? ከአላሁ ስብሓነሁ ወተዓላ ቁርአንና ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩን ዩሃ፣ በቁርአን ከመለኮታዊ ራእይ እንጂ ከስሜቱ አይናገርም ከተባሉት ከታላቁ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ትክክለኛ ከሆነው ሐዲስ ነው። እነዚህን የእምነት ምንጮች ሰሐቦችና ቀደምት ዓሊሞች በተረዱበት መንገድ ይረዳል ማለት ነው። ስለዚህ ቁርአንና ሐዲስ መሆኑን ብቻ ሳይሆን የቀደምት ሰሐቦች ዑለሞች በተረዱበት አረዳድ ስንረዳ ሁሉም ሙስሊሞች እምነታችንን ከነዚህ መውሰድ እንዳለብን እናውቃለን ማለት ነው። ሁለተኛ፣ በአንድ ነገር ላይ የአቋም ልዩነት ሲኖረንና ሳንግባባ ስንቀር ወደ ምን እንመልሰዋለን? ይህን ጥያቄያችንን በመካከላችን ልዩነት ቢፈጠር ልዩነታችንን ለመፍታት የኛ መፍትሄ ሊሆን የሚገባው ነገር ምንድን ነው ተብለን ብንጠየቅ የኔና የናንተ ያንቺ መልስ ምን ሊሆን ይችላል? ጥያቄ ምልክት አድርጉበት። ስለዚህ መልሱ ሊሆን የሚገባው ወደ ትክክለኛው የሸሪዓ መረጃ እንመልሳለን። ስለዚህ በጉዳያችንም የመጨረሻና የበላይ ወሳኝ የሚሆነው የአላሁ ሱብሓነሁ ወተዓላ ቁርአንና የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሱና ብቻ ናቸው። ነገራችንን በአላሁ ሱብሓነሁ ወተዓላ ቁርአንና በነቢዩ ሐዲስ ብቻ ነው ልንፈታ የምንችለው። አላሁ ሱብሓነሁ ወተዓላ እንዲህ ይላል፣ በማንኛውም ነገር ላይ ብትከራከሩ በአላህና በመጨረሻው ቀን የምታምኑ ከሆናችሁ ይላል። ሱብሓነላህ። በማንኛውም ነገር የምንከራከር ከሆነ ነገር ግን በአላህ በመጨረሻው ቀን የምታምኑ ከሆናችሁ የተከራከራችሁበትን ነገር ወደ አላህና ወደ መልእክተኛው መልሱት ይላል አላህ ሱብሓነሁ ወተዓላ። ነቢዩ ሰለላሁ ዐለይሂ ወሰለም ማሊክ በዘገቡት ሐዲስ ላይ እንዲህ አሉ፣ አጥብቃችሁ ከያዛችኋቸው የማትሳሳቱባቸውን ሁለት ነገሮች በመካከላችሁ ትቻለሁኝ አሉ። አላሁመ ሶሊ ወሰሊም። ነቢያችን ሰለላሁ ዐለይሂ ወሰለም አጥብቃችሁ ከያዛችኋቸው በመካከላችሁ ሁለት ነገሮችን አኑሬያለሁኝ ትቼላችኋለሁኝ አሉ። እነሱም ምንድናቸው? የአላህ ቁርአንና የነቢዩ ሰለላሁ ዐለይሂ ወሰለም ሱና ናቸው። ቁርአንን ከተከተልን የነቢዩን ሐዲስ ከተከተልን በመካከላችን ምንም እንኳን ያክል ልዩነት ብንፈጥር መልስ የምናገኝበት መንገድ ተዘርግቶልናል። ሰሃቦች በተረዱበት ቀደምት ሰሓቦች ዑለማዎች በተረዱበት አረዳድ ነገሩን ወደ ቁርአንና ሐዲስ ከወሰድነው በመካከላችን ያለ ልዩነት ይፈታል ማለት ነው። ኢዘን ሁላችንም እነዚችን ሁለት ጥያቄዎች ብቻ ብንጠየቅ የኛ መልስ ምን ይሆን ነበር ብለን ራሳችንን ጠይቀን ኢንሻአላህ መልስ ይሆናል ብዬ ያስኳቸው እነዚህ ናቸው። ስህተት ካለበት በ comment ልታሳውቁኝ ትችላላችሁ። ጀዛኩሙላሁ ኸይረን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
Oh.